ጤና ይስጥልን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ጎንደር ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ተስፋዬ አይጠገብ ነኝ። አብራችሁን ቆዩ። ዘገባዎቻችን የባህር በር ጥያቄን የተመለከቱ ናቸው። ከኛ ጋር ቆዩም። ኢትዮጵያ የባህር በር ባለቤት ባለመሆኗ ኢኮኖሚዋ ላይ ተጽዕኖ ፈጥሮባት መቆየቱን የጎንደር ከተማ ነዋሪዎች ተናገሩ። የባህር በር የሉዓላዊነት ጥያቄ ስለሆነ ጥያቄው መፍትሄ እስኪያገኝ ድጋፍ እንደሚያደርጉ የከተማዋ ነዋሪዎች ተናግረዋል። ዳንኤል ወርቄ የነዋሪዎችን አስተያየት እንደሚከተለው አዘጋጅቶታል።
ስሜ አማረ ታረቀኝ ነኝ። የጎንደር ከተማ ነዋሪ ነኝ። ባህር ወደብ ዙሪያ ምንም ድርድር የለውም። እንደ አባይ ግድብ ተለይቶ የሚታየው ነገር በቃ የለም። ወሳኝና ወሳኝ ነው። ፍትሃዊ በሆነ በቃ መልክ ግጭት በሌለበት ኢኮኖሚ፣ socially፣ ማህበራዊ ኑሮ በማይወደቅበት መልክ ህዝብን በማነጋገር ጎረቤት ሀገሮችን በማነጋገር በፍትሃዊ ደረጃ ቢመጣልን እናድጋለን፣ ደስ ይለናል ሁላችንም።
ብርቱካን አዲሱ እባላለሁ። የጎንደር ከተማ ነዋሪ ነኝ። የባህር በር ማለት ሁሉም አይነት transaction ኖች በቀላሉ ከሌላ ዓለም ወደ ኢትዮጵያ እንዲገቡ የምናደርግበት ወሳኝ መንገዳችን ስለሆነ በጣም አስፈላጊ ነገር ነው።
የጎንደር ከተማ ነዋሪ ነኝ። ፍስሐ እባላለሁ። የባህር በር ጥያቄ ጊዜውን ጠብቆ የመጣና የኢትዮጵያ የኢኮኖሚ ውጋት ሆኖ የኖረ ለረጅም ጊዜ።
ስሜ ሲራጅ ኢብራሂም ይባላል። ጎንደር ከተማ ተወልጄ ነው ያደግኩት። ለኢትዮጵያ በጣም አስፈላጊ ነገር ነው፣ ህይወት ነው። ወደብ ቢኖረን ደግሞ ከዚህ ከአባይ ግድቡ ጋር በጣም የበለጠ ሀገራችን ልትቀየር ትችላለች። ወደብ ለሁሉም ሀገር በጣም የህይወት ጉዳይ ነው።
ከጎረቤት ሀገሮች ጋር በቀላሉ መገናኘት አንችልም። የንግድ ግንኙነታችን በተገቢ መንገድ በቃ መሰረት ማግኘት የምንችለውን ነገር ማግኘት አሳጦናል። ብዙ ተጠቃሚነትን በቃ አሳጦናል።
አሁን የባህር በር ከአንደኛው ዓላማው የኢኮኖሚ transaction ኖችን ማሳለጥ እንደመሆኑ መጠን ያሳጣን ነገር ምንድን ነው ከተባለ ኢኮኖሚያችን እንዲዳከም አድርጎታል።
የግድ የባህር በር ጥያቄ ለልማት ብቻ ሳይሆን ለፕራይቬሲም፣ ለሀገርነት፣ ለህልውና ጥያቄዎችንም መመለስ የሚችል ስለሆነ የባህር በር ስራችን ወደ ኋላ እየጎተተው ያለ የባህር በር ጥያቄ ነውና ይሄ ጥያቄ እውን ቢሆን ኢትዮጵያ የተሻለ ለውጥ ታመጣለች።
ወደብ ለኢትዮጵያ ያስፈልጋታል። ሱዳን ወንድሞቻችን ናቸው። ኤርትራውያን ቢሆን ወንድሞቻችን ናቸው። በሰላማዊ መንገድ ተካፍለን መብላት ምንችል ሰዎች ነን። ከሌላ ሀገር አንድ ሁለቱም ሀገር ተያይዞ ድሀ ከሚሆን አንዱ ሀገር እድገት አገኘ ለውጥ አገኘ ማለት ለሌላው ሀገርም ራሱ እድገት ነው። ለጎን ለጎረቤት ሀገሮች ራሱ እድገት ነው።
ስጋት በሌለው መልክ ህዝብን አወያይቶ ጎረቤት ሀገሮችን አወያይቶ ወደ ትክክለኛው መንገድ ከገባ ከአባይ ግድብ የሚተናነስ ነገር በቃ የለውም።
መንግስትም ይሄን ጥያቄ በዚህ ሰዓት ማንሳቱ እንደውም ዘግይቷል የሚያሰኝ እንጂ ፈጠነ ወይም ደግሞ ሊነሳ አይገባውም፣ ወቅታዊ ጉዳይ አይደለም፣ ለሀገሪቱ አስፈላጊ ጉዳይ አይደለም የምንለው ነገር አይደለም። መነሳት ያለበት ወቅታዊም ሁልጊዜም በቃ ምላሽ ልናገኝበት የሚገባ የኢትዮጵያ ሕዝብ ሁሌም የሚጸጸትበት ጥያቄ ስለሆነ
ስራችን ወደ ኋላ እየጎተተው ያለ የባህር በር ጥያቄ ነውና ይሄ ጥያቄ እውን ቢሆን ኢትዮጵያ የተሻለ ለውጥ ታመጣለች።
የባህር በር ጥያቄውን እውን ለማድረግ የባለብዙ ወገን የዲፕሎማሲ እንቅስቃሴን መጠቀም እንደሚገባ በደባርቅ ዩኒቨርሲቲ የስነ ዜጋና ስነ ምግባር ትምህርት ጥናት ክፍል መምህርና በባህር ዳር ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ጥናት የሶስተኛ ዲግሪ ተማሪ ሞገስ ብርሃኑ ገለጹም። የባህር በር ጥያቄው ብሔራዊ ጥቅምን የሚያረጋግጥ መሆኑን በመገንዘብ ሁሉም ዜጋ ኃላፊነቱን ሊወጣ ይገባልም ብለዋል። ተጨማሪውን አብረን እንከታተል።
ኢትዮጵያ ብሔራዊ ጥቅሟንና ነጻነቷን ማስከበር እንደምትችል የጥቁር ሕዝቦች መመኪያ ከሆነው ከአድዋ ድል በኋላ የዘመናት የሕዝቦቿ ቁጭት የሆነው የህዳሴ ግድቡን በራሷ የገንዘብ አቅም ገንብታ አስመርቃለች። የነጻነት ተምሳሌት የአፍሪካ ኩራት የሆነችው ኢትዮጵያ በታሪክ የነበራትን በሀብቷ የመልማት በሕዝቦቿ ሲጠየቅ የቆየ የባህር በር የማግኘት ጥያቄን እውን ለማድረግ ለዓለም አቀፉ ማህበረሰብ ይፋ አድርጋለች። የባህር በር ጥያቄው ለፖለቲካዊና ማህበራዊ መረጋጋት ፋይዳው የጎላ መሆኑንም በደባርቅ ዩኒቨርሲቲ የስነ ዜጋና ስነ ምግባር ትምህርት ጥናት ክፍል መምህርና በባህር ዳር ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ጥናት የሶስተኛ ዲግሪ ተማሪ መምህር ሞገስ ብርሃን ከአሚኮ ጋር ባደረጉት የስልክ ቆይታ አስረድተዋል።
ስለዚህ አስፈላጊነቱ ምንም አያጠያይቅም። ከኢኮኖሚ አንጻር እንዲሁም ደግሞ ከ political ደህንነትና መረጋጋት አንጻር ስናየው በማህበራዊ ጉዳዮችም ያለውን አስፈላጊነትን በምናይበት ጊዜ እጅግ በጣም ወሳኝና አስፈላጊ ነው። እንደውም ዘግይቷል እኛ አታንሱ እየተባለም ሲጠየቅ የነበረበት ሁኔታ እንደነበረና ከዚህ ጋርም ተያይዞ ፕሮፌሰር አስራት ወልደየስ የባህር በር ጉዳይ ኤርትራ በምትገነጠልበት ጊዜ ያስፈልገናል ብለው በኃይለኛው ሲከራከሩ እንደነበረ የምናውቀው ጉዳይ ነው ማለት ነው።
ከህዳሴ ግድቡ ዲፕሎማሲያዊ ስኬት ትምህርት መውሰድ ያስፈልጋል የሚሉት መምህር ሞገስ ለዚህ ደግሞ ኢትዮጵያውያን ቅድሚያ ውስጣዊ አንድነታቸውን ማጠናከር እንደሚገባቸው መክረዋል። መንግስትም የባለብዙ ወገን ድርድሮችን ከተለያዩ ሀገራት ጋር ማድረግ እንደሚጠበቅበት ነው የተናገሩት።
ብሔራዊ መግባባታችን ማጠናከር፣ ከዚያ ሁሉም አካል አምባሳደሮችም፣ ምሁራን፣ የፖለቲካ ሊቃን ሊሆን ይችላል፣ ዲያስፖራው፣ ሁሉም የሚመለከተው አካል አዎ የሀገራችን ብሔራዊ ጥቅም ጉዳይ ነው ብሎ መግባባት ያስፈልገናል። ከዚያ በኋላ ግን ሰላማዊ የዲፕሎማቲክ ተጽዕኖዎችን የመፍጠር ሁኔታዎችን መስራት ይገባናል። ከፍተኛ የሆነ competition የሚካሄድበት ስለሆነ የሁለትዮሽ፣ የሶስትዮሽ እንዲሁም ባለ ብዙ ወገን ውይይቶችን፣ ድርድሮችን ብሎም ዓለም አቀፋዊ ክሶችን የማሰማት፣ ሰላማዊ ድርድርን የማድረግ፣ ይህን በር የማግኘት መብት እንዳለን ማሳወቅና በተለያዩ አጋጣሚዎች ማንሳት ያስፈልጋል። Diplomatic relation ኣችንን።
ኢትዮጵያ የባህር በር ካጣች በኋላ በቀጠናው የነበራት ተጽዕኖ ፈጣሪነት ከመቀነሱ ባሻገር እያደገ ለመጣው ኢኮኖሚዋና ሕዝቧ ለሚፈልገው የንግድ እንቅስቃሴ የባህር በሩ ጥያቄ ተገቢ መሆኑን መምህር ሞገስ አስረድተዋል። ይህ በመሆኑም የባህር በር ጥያቄውን እውን ለማድረግ በሚደረገው ሂደት ሁሉም ዜጋ በባለቤትነት ሊሰራ እንደሚገባው መልእክት አስተላልፈዋል።
ማንኛውም የራሱን ብሔራዊ ጥቅም እያሳካበት ባለበት አካባቢ የበይ ተመልካች ሁነን ባለቤት የነበርነው ሲበሉ የምንመለከትና መጨረሻም ደግሞ ጉሮሯችን አንቀው ለመያዝ እጃችንን ለመጠምዘዝ የሚጠቀሙበት ሂደት ስለሆነ እስከ ጸጥታው ምክር ቤት የማቅረብ፣ ሰላማዊ ዲፕሎማሲያዊ ድርድር የማድረግ መብታችን የተጠበቀ ነው የሚለውን መግለጽ እፈልጋለሁ። እንደዚሁም የባህር በር ጉዳይ ለኢትዮጵያውያን የብሔራዊ ጥቅም ስለሆነ ማንኛውም ኢትዮጵያዊ ደግሞ ብሔራዊ ጥቅሙን አሳልፎ ይሰጣል የሚል ነገር የለምና ብሔራዊ ጥቅማችንን የማስከበር ስራ ሊሰራ ይገባል።
የባህር በር ከውስጣዊ ኢኮኖሚያዊ ጠቀሜታው ባለፈ ለቀጠናዊና ዓለም አቀፋዊ ተጽዕኖ ፈጣሪነት የሚኖረው ጠቀሜታ ዘርፈ ብዙ መሆኑን ከጣቢያችን ጋር ቆይታ ያደረጉት መምህር ሞገስ አሳውቀዋል።
የባህር በርና የወደብ ጉዳይ ለኢትዮጵያ ሕዝብ የህልውና ጉዳይ መሆኑን በአማራ ክልል የወልቃይት ጠገዴ ሰቲት ሁመራ ዞን ነዋሪዎችና ምሁራን ተናገሩም። ታላቁ የኢትዮጵያ ህዳሴ ግድብ በአንድነት እንደተጠናቀቀው ሁሉ የወደቡን ጉዳይ ከግብ ለማድረስም የውስጥ አንድነትን ማጠናከር እንደሚገባም አስታውቀዋል። አምሳላው ሞኜ ተጨማሪ ዘገባ አለው።
ኢትዮጵያ በብዙ እልህ አስጨራሽ ውስጣዊና ውጫዊ ጫናዎች አልፋ ታላቁን የህዳሴ ግድብ በድል አጠናቃለች። ይሁን እንጂ የኢትዮጵያን ብልጽግና በዘላቂነት ለማረጋገጥ በርካታ የቤት ስራዎች እንዳሉባት ምሁራን ሲናገሩ ይደመጣሉ። ከእነዚህ የቤት ስራዎች መካከል የባህር በር ጉዳይ ግንባር ቀደሙ ነው። ትናንት የባህር በር ባለቤት የነበረ ህዝብ ዛሬ ላይ ግን አንድ ወደብ አለመኖሩ ትክክል አለመሆኑን የዞኑ ነዋሪ አቶ ጀጃው አበራ ላሚኮ ተናግረዋል።
ሰው እየበዛ ሲሄድ ወደብ ያስፈልገዋል። ከዓለም ጋር የሚገናኝበት ነገር ያስፈልጋል። እኛ እስካሁን በጅቡቲ ነው የምንጠቀም ያለን፣ በገንዘብ እየተከፈለ ነው የሚመጣው ያለ። በፖርት ሱዳን ተጀምሮ ነበር፣ አይተነዋል ምን እንደሆነ። ባለ አምስት ስድስት ወደብ የነበረ ህዝብ አንድ ወደብ መኖር አለበት የሚል ሀሳብ አለ። ይሄ ማንኛውም ህዝብ ተረባርቦ ወደብ ማግኘት አለበት። ነገ እናልፋለን። ህይወታችን ግን ከቁም ነገር እንደ አባይ ከቁም ነገር ሰርተነው የማለፍ እድል ይኖራል ብዬ አስባለሁ።
የባህር በር ለአንዲት ሀገር የመኖርና ያለመኖር ጉዳይ ነው ያሉት ሌላኛው የዞኑ ነዋሪ ቀሲስ ጸጋዬ አስማረ ናቸው። ጎረቤት ሀገራትም በሰላማዊ መንገድ የኢትዮጵያን ጥያቄ መመለስ እንዳለባቸው አንስተዋል።
በመግባባት ጥያቄያችን መመለስ ነው ያለባቸው። በአባይ መማር ነው ያለባቸው። አባይ ስንገድብ ተካፍለን እንብላ ነው እንጂ ለብቻችን አይደለም። ሀብታችን ተካፍለን እንብላ ነበረ። የማይቀር ስለሆነ ደግሞ ተፈጸመ። የወደው ጉዳይም በዚህም መንገድ ተምረው በሰላማዊ መንገድ እንደኛ ሆነው ቀርበው ያው እንወጣዋለን። የማይወጣ ነገር የለም።
የባህር በር የኢትዮጵያ ሕዝብ ያደረ ጥያቄ መሆኑን ያስታወሱት ደግሞ በሰላምና ግጭት አፈታት የሁለተኛ ዲግሪ ምሩቁ እያቸው ተሻለ ናቸው። የባህር በር ለኢትዮጵያ የህልውና ጉዳይ መሆኑንም አስረድተዋል። የባህር በር ሀገሪቱ በምስራቅ አፍሪካ ላይ የሚኖራትን የሰላምና ጸጥታ ማስከበር ድርሻም ያሳድገዋል ብለዋል።
ኢኮኖሚያዊ ፋይዳ ብንወስድ ኢትዮጵያ ለምሳሌ ለወደብ ክራይ ከጅቡቲ ብቻ በአመት 2 ቢሊዮን ዶላር በላይ ነው የምትጨርሰው። ያ ማለት በኢትዮጵያ ብር ከ280 እስከ 300 ቢሊዮን ይሆናል። ለምሳሌ ቀይ ባህር ላይ አጠቃላይ ያለንበት የምስራቅ አፍሪካ ቀጠና ሽብርተኝነት የሚያሰጋው ቀጠና በመሆኑ ኢትዮጵያ ወደ ቀይ ባህር እየቀረበች ባልሄደች ቁጥርና በራቀች ቁጥር ነገ አጠቃላይ እንደ ሕዝብ ህልውና አደጋ ውስጥ የሚከተል ነገር ሊከሰት ይችላል ማለት ነው።
የውስጥ አንድነታችን ለድል እንደሚያበቃን የጠቆሙት ምሁሩ ለዚህም አድዋንና የአባይ ግድብን መጠናቀቅ ጠቅሰዋል። የባህር በርን ጉዳይ ዳር ለማድረስም የውስጥ ችግሮችን መፍታት እንደሚገባ ነው ያነሱት።
አድዋ ያሸነፍነው በውስጥ አንድነት ነው። አባይም የገደብነው በውስጥ አንድነት ነው። የውስጥ አንድነት ካለ ለምታደርገው የዲፕሎማሲ በራሱ ከጀርባ ያለው አንድነት ነው የሚታየው። ዓለም አቀፍ ማህበረሰብ ላይ ጫና ፈጥረህ የምትታየውም ውስጥ አንድ ከሆነ ነውና ጎን ለጎን ወደብ ለማግኘት ከምንሰራው ስራ ጎን ለጎን ውስጣችን ላይ ያለው ችግር ለመፍታት ርብርብ ማድረግ አለብን። ያሉ የፖለቲካ ልዩነቶች በድርድር መፍታት አለብን የውስጣችን ብዬ አስባለሁ።
ኢትዮጵያ በቀይ ባህርና በምስራቅ አፍሪካ ቀጠና ያላትን ሚና በማሳደግ የሕዝቧን ደህንነትና የኢኮኖሚ ዋስትና ተጠቃሚነት ልታረጋግጥ እንደሚገባ ተጠቁሟል።
ኢትዮጵያ ያነሳችው የባህር በር ጥያቄ የጋራ ተጠቃሚነትን፣ ፍትሐዊነትንና መርህን የተከተለ መሆኑን አሚኮ ያነጋገራቸው በሰሜን ጎንደር ዞን የተለያዩ አካባቢዎች የሚገኙ ነዋሪዎች ተናገሩ። መንግስት ዓለም አቀፍ መርህን ተከትሎ የባህር በር ጥያቄን ለመፍታት የሚያደርገውን ጥረት እንደሚደግፉም ነዋሪዎቹ ተናግረዋል።
አገራችን ከመልማቷ ጋር ተያይዞ ካላት የማደግ ተስፋ ጋር ተያይዞ ትልልቅ ፕሮጀክቶች፣ mega ፕሮጀክቶች በህዳሴ ግድቡ ምረቃ ሰዓት launch የተደረጉበት ሁኔታ አለ ማለት ነው። ይህ ብቻ አይደለም። በተለይ ደግሞ እንደ ኢትዮጵያ እጅግ በጣም ወሳኝ ተብሎ የተወሰደው የባህር በር ጉዳይ ነው። ከህዳሴ ግድቡ ባልተናነሰ ማለት ነው። የባህር በር ጉዳይ እጅግ በጣም መሰረታዊ የኢትዮጵያ ሕዝብ ጥያቄ ነው።
ከአባይ ተሻግረን የባህር በር ጥያቄ የኢትዮጵያ ሕዝብ ጥያቄ እንደመሆኑ መጠን ይህንም በዲፕሎማሲ ሕግና ስርዓትን መሰረት ባደረገ እንደ ኢትዮጵያ የኢትዮጵያ ሕዝብ ጥያቄ መሆኑን ሁሉም የዓለም ሀገራት እንበለው ሌሎች ሀገራቶች ይህን ጥያቄ በአጀንዳነትም ጭምር ይዞ አጋርነታቸውን መወጣት መቻል አለባቸው ብዬ አስባለሁ።
ኢትዮጵያ ከጥንት ጀምሮ የባህር በር የነበራት ሀገር ናት። ትልቅ አንጋፋ ሀገር እንደመሆኗ መጠን ይህን በርን በተመለከተ በዲፕሎማሲ መምጣት አለበት። ምክንያቱም ይሄ የሚጠቅመን አንደኛ ከኢኮኖሚ እድገት አኳያ ለኢትዮጵያ ትልቅ ጠቀሜታም ስለሆነ የንግድ ዘርፉንም ለማንቀሳቀስ፣ ወታደራዊ አደረጃጀቱንም ለማንቀሳቀስ የባህር በር ብዙ ጠቀሜታ ስላለ ይህንን ነገ ከነገ በኋላ በዲፕሎማሲ እንደሚመጣ ተስፋ አድርጋለሁኝ። ዞሮ ዞሮ ግን መንግስትን በየትኛውም አጋጣሚ ህዝባችን የምንደግፍ መሆኑን በዚህ አጋጣሚ መግለጽ እፈልጋለሁ።
የባህር በር ይመለከተናል፣ ያስፈልገናል በሚለው አጠቃላይ ሁሉም ህብረተሰቡ ከመንግስት ጎን ሆኖ የሚመለከተንን በሰላማዊ መንገድ መመለስ ስላለበት ያው ህብረተሰቡ ከመንግስት ጎን ሆኖ ማስተካከል አለበት ይሄን ብዬ አስባለሁ።
ኢትዮጵያ ካላት የኢኮኖሚ እጥረት አኳያ አብዛኛውን ፍጆታውን ጥሬ ዕቃም ከውጭ ነው የምታስገባ። የተለያዩ ምርቶችን ከውጭ ከማስገባቷ ጋር ተያይዞ ትራንስፖርት የምትጠቀመው እንግዲህ በባህር በር ነው። ዋነኛ መንገድ ነው ማለት ነው የባህር በር። ሁለተኛው የኤክስፖርትና የ import ሂደትን ያፋጥናል።
ይህ የባህር በር እንደ ኢትዮጵያ አገኘች ማለት ህዝቡ በኢኮኖሚ ደረጃ ተጠቃሚ የሚሆኑበት መንገድ ስለሆነ በዚህ ልክ ጥያቄው መመለስ መቻል አለበት።
የአንዲት ሀገር የኢኮኖሚ እድገቷን፣ የወታደራዊ ስትራቴጂክ አቋሟን እና ከሌሎች ጎረቤት ሀገሮች ጋር ወይም ደግሞ በጣም ካደጉ ሀገሮች ጋር የሚኖራትን የሀገር ለሀገር ግንኙነት ለማጠናከር ወደብ በጣም ይጠቅማል። በሰላማዊ መንገድ ለማምጣት የሚደረገውን ጥረት ሁላችንም እንደግፋለን፣ መደገፍም አለብን።
የባህር በር የሌለው ሀገር በሩ በውጭ በኩል የዘጋበት ሰው እንደማለት ነው። ስለዚህ የባህር በር ጥያቄ ይሄ የተወሰኑ ግለሰቦች የሚጠይቁት ሳይሆን እንደ ሀገር ከሀገር ደህንነትም አኳያ ከሀገር ኢኮኖሚ ተጠቃሚነት አኳያ በጣም ጠቃሚ ነውና ከንግድ እንቅስቃሴው ባሻገር ለሀገር ክብር፣ ለሀገር ሉዓላዊነት፣ ለኢኮኖሚ ተጠቃሚነት እና የህልውና ጉዳይ እንደሆነ መወሰድ መቻል አለበት።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ጎንደር ስቱዲዮ ለሰዓቱ ያዘጋጀናቸው የባህር በርን ጥያቄ የተመለከቱ ዘገባዎች እነዚህን ይመስሉ ነበር። ስለተከታተላችሁ እናመሰግናለን። ተስፋዬ አይጠገም ነበርኩ። ጤና ይስጥልን።